በዚህ ጉዳይ ላይ ሳንወጣ ኢትዮጵያ የአፍሪካን መሰረታዊ አጀንዳዎች በመቅረጽና ለተግባራዊነቱም በጋራ በመስራት አበርክቷ የጎላ መሆኑን አምባሳደር ዲና ሙፍቲ ተናገሩ። የአየር ንብረት ለውጥ አጀንዳን በማድረግ የአፍሪካ ድምጽ በዓለም መድረክ እንዲሰማ ማድረግ ተጠቃሽም ነው ብለዋል። ኢትዮጵያ የህብረቱ ዋና መቀመጫነቷን በተግባር እያጸናች መሄዷንም አምባሳደሩ አንስተዋል። አክሊሉ ምንተስኖት።
በወርሃ የካቲት በአድዋ ሰማይ ስር በኢትዮጵያውያን አርበኞች የአፍሪካ የድል ችቦ ተለኮሰ። በጥቁር ሕዝቦች ላይ ለወደቀው የቅኝ ገዢዎች ዘመን ማብቂያ ብስራትም ሆነ። ከአድዋ ድል ማግስት የኢትዮጵያን ሰንደቅ ምልክታቸው ያደረጉ አፍሪካውያን ሀገራት የድሉን ፈለግ ተከትለው ራሳቸውን ነጻ እያወጡ ቀጠሉ። እንደ አውሮፓውያን አቆጣጠር በ1963 በአጋፋሪያቸው ኢትዮጵያ አሰባሳቢነት 32 ነጻ ሀገራት የአፍሪካ አንድነት ድርጅትን አቋቋሙ። ለቀሪዎቹ ሀገራት ነጻ መውጣትም መስዋዕትነት ከፈሉ።
እኛ አፍሪካውያን ብዙ መቶ ዓመታት ዳኝነትና መብት ተነፍገን የቆየን ስለሆን ዛሬ ትክክለኛ ዳኝነትና መብት ካለን ድምፃችንን በምናሰማበት ጊዜ ልንሰማ እንችላለን።
ኢትዮጵያ ለአፍሪካ አንድነት ድርጅት ብሎም ለአፍሪካ ህብረት መመስረት ካበረከተችው የማይደበዝዝ አሻራ ባሻገር በየጊዜው ለአፍሪካ የሚጠቅሙ አጀንዳዎችን ትቀርጻለች፣ ለተግባራዊነቱም ትሰራለች። ይህን ያሉት በህዝብ ተወካዮች ምክር ቤት የውጭ ግንኙነት የሰላም ቋሚ ኮሚቴ አባልና የኢትዮጵያ የአውሮፓ ህብረት የምዕራብ አውሮፓ ሀገሮች የፓርላማ ወዳጅነት ሰብሳቢ አምባሳደር ዲና ሙፍቲ ናቸው።
ለአፍሪካ ብዙ አስተዋጽኦ አድርገናል የምንለው ዝም ብሎ የተጋነነ ዝም ብሎ ፉከራ አይደለም። ለነጻነታቸው የተደረጉ የተጨበጡ ተጨባጭ የሆኑ አስተዋጽኦች ስለነበሩ ነው። ለሰላማቸው መጠበቅም በዛው ደረጃ ኢትዮጵያውያን ዜጎች ሕይወት ጭምር እንዲከፍሉ የተደረገበት ሁኔታ ነው ያለው። የአፍሪካን አጀንዳ የተለያዩ አጀንዳዎች በዓለም አቀፍ ማህበረሰብ መድረኮች ወስዶ የማስተጋባቱም ነገር በዚሁ ልክ የነበረ ያለ አሁንም የቀጠለ ነው። ለምሳሌ አሁን ያነሳኸው የ climate የአየር ንብረት ለውጥን በተመለከተ COP 16 የሚባል 16ኛው climate ጉባኤ ኮፐንሃገን ዴንማርክ በተካሄደበት ጉባኤ ላይ ተሳትፌያለሁ። በዛ ጉባኤ ላይ አፍሪካን በመወከል የካሳን ጉዳይ በግንባር ቀደምትነት ያነሳች ሀገር ኢትዮጵያ ናት። ያ ጉዳይ አጀንዳ still እንዲተገበር ሙሉ በሙሉ ባይተገበርም የመተግበር አቅጣጫ እንቅስቃሴዎች አሉ።
38ኛው የመሪዎች ጉባኤ የአፍሪካውያንን የቀደመ ሀሳብ ወደ አጀንዳነት የሚመጣበት መሆኑ ልዩ ያደርገዋል ብለዋል አምባሳደሩ።
እንግዲህ የዘንድሮ አጀንዳ ለአፍሪካውያንና ለትውልድ አፍሪካውያን ካሳ ይከፈል የሚል ነው። ለዚህም ምክንያቶች ያሉት ዋና ዋና ምክንያቶች ተቀምጠዋል። አፍሪካ በቅኝ አገዛዝ ተጎድታለች። ኢኮኖሚያዊ፣ ባህላዊ ውድመቶች ደርሰውባታል። ስነ ልቦናዊ ውድመቶች ደርሰውባታል። በዚህ ምክንያት ለአፍሪካ ካሳ ይከፈል ነው። ካሳውንም በተለያዩ መልኮች በገንዘብ ጭምር ማለት ነው። ከሁሉ በላይ ግን ይሄን ካሳ መክፈል ያስፈልጋል የሚለውን እውቅና መሰጠት አለበት። ዓለም አቀፍ ህብረተሰብ
የቅኝ ግዛትና የአፓርታይድ ስርዓትን በመቃወም በጋራ መቆምን ዋና ዓላማው አድርጎ የተነሳው ህብረቱ እንደ አውሮፓውያን አቆጣጠር በ2014 አጀንዳ 2063ን ቀርጾ ወደ ስራ ገብቷል። ይሁን እንጂ አሁንም የበለጸገች አፍሪካን ለማዋለድ በሚደረገው ጥረት ውጫዊና ውስጣዊ ፈተናዎች ተስተውለዋል።
በሁለት ፈርጅ መክፈል ይቻላል። በዋናነት አንዳንዶቹ በሀገር ውስጥ በአፍሪካ ውስጥ ያሉ ናቸው። ሌሎቹ ደግሞ ከውጪ በአፍሪካ ላይ የተጫኑ ናቸው። አንደኛ ሙስና በከፍተኛ ደረጃ እንደ አንድ እንቅፋት መታየት ይችላል። በየቦታው ደግሞ ያሉ ግጭቶች በአፍሪካ ሀገሮች መካከል ይሁን ነፃ በሆኑ ሀገሮች ወይም ደግሞ በአንድ ሀገር ውስጥ የሚታዩ ግጭቶች፣ አንዳንዶችን ደግሞ ዓለም አቀፋዊ ገጽታ አላቸው።
ኢትዮጵያ የድንበር ሉዓላዊነቷን አስጠብቃ በኩራት እንደኖረችና ለሌሎቹም ሀገራት ነጻነት እንደታገለች ሁሉ ዛሬም ለወደፊቱም አፍሪካውያንን አስተባብራ ከድህነትና ኋላ ቀርነት ለመላቀቅ የሚደረገውን ትግል እስከመራች አዲስ አበባ ማዕከልነቷን አስጠብቃ ትቀጥላለች የአምባሳደሩ ሀሳብ ነው።
ምንጊዜም አፍሪካዊነታችንን፣ ለአፍሪካ ያለንን ስሜት፣ ለአፍሪካ ያለንን አክብሮት፣ ለአፍሪካ ያለንን አስተዋጽኦ አጠናክረን የመቀጠሉ ነገር እስካለ ድረስ፣ ይህ ስሜት እስካለ ድረስ፣ ይህ ተግባር እስካለ ድረስ፣ በተግባር ደግሞ አለ። ስለዚህ የዚህ የዋና ከተማ ጉዳይ፣ ዋና ከተማ ከዚህ የማንሳቱ ነገር የመሳሰሉት ነገሮች ህልም እየሆኑ ነው የሚሄዱት።